ሰላም እንዴት ናችሁ? በያላችሁበት ሁሉ ነገር ሰላም ነው። አሸይና አሸይና አንድ የላችሁ ሞኝላችሁ አለው። ቤተሰቦች ስትገቡ እንደ ልማዳችሁ like እና share እያደረጋችሁ ሀሳቦቻችንን ለሌሎች አካፍሎ ለዚህም አመሰግናችኋለሁ። ዛሬ ወደ ሚዛናችን ይዘን መጣን። እንግዲህ አድዋ ድልን ተከትሎ እንግዲህ የተነሳው በየማህበራዊ ሚዲያ የተነሳው ብሽሽቅ ነው። እጅግ በጣም በሚሰቀጥጥ ሁኔታ በእውነት በ21ኛው መቶ ክፍለ ዘመን አይምሮ ያለው ልቦና ያለውን የሰው ልጅ የማይመጥን ነውረኝነት ውስጥ ነው የገባ ነው። ነውረኝነት ውስጥ ገና የአድዋ ድል ከመድረሱ ከሳምንትና ከ10 ቀን በፊት እከሌ የሚባለው አርበኛ የኛ ነው፣ እከሌ የሚባለው አርበኛ ትግራዋይ ነው፣ እከሌ የሚባለው አማራ ነው፣ እከሌ የሚባለው ኦሮሞ ነው፣ እሱ ይበልጣል፣ ያኛው ያንሳል፣ ይሄ ይሮባል፣ ይሄ አይሮባም። ብሽሽቅ በ21ኛው መቶ ክፍለ ዘመን ሁሉ ነገር እኛ ሀገር ብርቅ ነው። ሰላምም ብርቅ ነው፣ ጦርነቱ ብርቅ ነው፣ ንጹህ መብላትም ብርቅ ነው፣ ንጹህ መልበስም ብርቅ ነው እና በጣም አንገት ያስደፋል። አቡነ አረጋዊ ማንነት መቀየር፣ መለወጥ፣ መሸጥ የማይቻል በመሆኑ ነው እንጂ እኔን ማንነት ኢትዮጵያዊነትን አራግፌ ብጥል ኖሮ ደስ ባለኝ ነበር። አቡነ አረጋዊ ግን መለወጥ መጣል ማንሳት የማይቻል ነገር ሆነ። ማንነት ያሳፍራል። በአንደኛው መቶ ክፍለ ዘመን ትናንትና እኮ አውሮፓውያኖች እኮ እርስ በእርሳቸው ተጨፋጭፈው የሰው ልጅ ስጋ እንደ ጭቃ። በእርግጥ ከማን ጋር የማወራው? ወረቀት የሚፈራ ትውልድ፣ ማንበብ የሚፈራ ትውልድ፣ እውነትን መጋፈጥ የሚፈራ ትውልድ፣ የጀበና ቡና ተረት ተረት ታሪክ ብሎ የሚያነብ የሚያድግ ትውልድ እንዴት አድርገን ነው የምንነጋገረው? ከማን ጋርስ ነው የምንግባባው? እንጂ እኮ አውሮፓውያኖች እኮ እኛ ጋር ነው ብርቅ የሆነ በቴዎድሮስ ጊዜ፣ በምኒልክ ጊዜ፣ በዮሐንስ ጊዜ፣ በከበደ ጊዜ፣ ወጫላ ጊዜ እያተመትጨፋጨፈ እንጂ ዓለም እርስ በርሱ ተራርዳል። በቃ ይቅር አለፈ እኮ አለ እኮ አለ አለፈ። በትናንትና ላይ ተቸንኩረን ስንገዳደልና ስንተራረድ አንኖርም ብሎ 31 የሚሆን አውሮፓ አገር አብሮ በቃ የኔ አገር ያንተ አገር ነው፣ በመታወቂያ ጣሊያን ግባ፣ እንግሊዝ ግባ፣ ጀርመን ግባ፣ የፈለክበት ግባ፣ ስራ፣ አግባ፣ ውለድ፣ ክበድ፣ በቃ አንድ ነን፣ እኛን አንዳችንን የነካ ሁላችንን የነካ ብለው ኔቶ የሚባል ኃይል አደራጀ። ይሄ ሁሉ ትልልቅ አገር ነው። ዝም ብሎ ተራ አገር እንዳይመስል አውሮፓውያኖቹ ታላላቅ ስልጣኔ የነበራቸው እነ ግሪክ፣ እነ ፈረንሳይ፣ እነ እንግሊዝ፣ እነ ጀርመን ተሰብስበው ነው አውሮፓን የመሰረቱት። ታሪካቸው ከማንም አያንስም። አቅማቸው ከማንም አያንስም። ጉልበታቸው ከማንም አያንስም። ነገር ግን አንድነት ኃይልን አለ። አበሻስ በአንደኛው መቶ ክፍለ ዘመን ውሻ ሰልጥኖ እውር በሚመራበት ውሻ ሰልጥኖ አቡነ አረጋዊ ጎግል አድርገው አንብበት። ከ250,000 በላይ የሰለጠኑ ውሾች አሉ በሞላው ዓለም። ማየት የተሳናቸውን የሚረዱ፣ መስማት የተሳናቸውን የሚረዱ፣ አካል ጉዳተኞችን የሚረዱ፣ የስነ ልቦና አማካሪዎችን ሁሉ በመተባበር ስራ የሚሰሩ ውሾች አሉ። አቡነ አረጋዊ ይሰቆጥጣል። በዚህ ትውልድ መካከል መኖር፣ በዚህ ትውልድ መካከል ሕሊና ያለው ሰው የሚያስብ የሚያሰለስል ትውልድ ነው ሰው ነው መገኘት ይሰቆጥጣል ነው ምላቸው፣ ይዘጎንናል ነው ምላቸው። በአንደኛው መቶ ክፍለ ዘመን እኮ ለሚባለው ንጉስ እንግሊዝ አንድ የሆነችው እኮ እርጎ እየተጠጣ ቄጠማ እየተጎዘጎዘ በውጊያ ነው። ጣሊያን የተመሰረተችው አንብብ መጽሐፍ ላይ ምንም ችግር የለም። እባብ የለም፣ ጊጥ የለም፣ ጊንጥ የለም፣ ጥርሱን አግጦ የሚግጣቸው አንበሳ የለም። አንብቦ አሜሪካ አንድ የሆነችው በጦርነት ነው፣ በሰይፍ ነው፣ ተጨፋጭፈ ነው። ውጊያ የትም ዓለም ላይ አለ። አሜሪካኖቹ ተጨፋጭፋል፣ ራሽያኖቹ ተጨፋጭፋል፣ እርስ በእርሳቸው ቻይናዎቹ ተጨፋጭፋል። እንደ ኢትዮጵያ ሕዝብ ግን አንድ ቦታ ላይ እንደ ጉቶ ተቆብረ የሚኖር የለም። እኛ ግን እንደ ጉቶ ተቆብረን ያለ ነው። እንዴት ነው ግን አቡነ አረጋዊ ይቺ ቻይና እኮ ነው እኛን ያዋረደችን። በቃ ይሄን ልብስ እየሰፋች ትልካለች፣ እሱን እንለብሳለን፣ ከዛ በኋላ ሰው እንመስላለን። ይሄ ሁሉ ጥላቻ በአንዱ በአንድ ላይ ሊጠፋ ፈልጓል እንደ ትውልድ ሊጠፋ ፈለገ ትውልድ ነው ወይ? ድንቁርናም እኮ ሎከት አለው። አለመማርም እኮ ሎከት አለው። መሀይምነቱም እኮ ሎከት አለው። ውጊያ አለ የትም ቦታ በቃ እኮሌ በዚህ ቦታ ጎለኝ እኮሌ ዋ የጎንደር ነገስታት ኢትዮጵያን አንድ እናደርጋለን ብለው ሲነሱ ከወሎም ከሸዋም ከትግራይም ተዋግተዋል። የወሎ ነገስታትም ኢትዮጵያ አንድ ትሆናለች ሲሉ አይ ያለ የጎጃም ንጉስ፣ አይ ያለ የጎንደር ንጉስ፣ አይ ያለ የሸዋ ንጉስ፣ አይ ያለ ሌሎች ነገስታት ጋር ተዋግተዋል። አይ ወሎን ወቅተኛል አለቅም አለቅም ካለ ጎጃም እንዴት እንኖራለን አይልም እንጂ አለቅም አለቅም ካለ ጎንደር፣ አለቅም ካለ ትግራይ እንዴት ነው ምንኖረው? አውሮፓውያን እኮ ረሱት እኮ በቃ አለፈ። ይሄ በቃ እንደ ጎርፍ ውሃ ትናንት እንዳለፈ ውሃ በቃ አለፈ፣ ፋይል ተዘጋ። ከዚህ በኋላ አውሮፓ አንድ ነው። እንግሊዝን የነካ 30ውንም የአውሮፓ ሀገር ኖካ፣ ጀርመንም የነካ አብረን ደማችን ይፈሳል፣ አውሮፓን ማንም አይነካም ማለት የሰለጠነ ህዝብ።
ለራሱ ሰልጥኖ ውሻ የሚያሰለጥን ህዝብ፣ ለራሱ ሰልጥኖ ፈረስ የሚያሰለጥን፣ ለራሱ ሰልጥኖ ዝንጀሮ የሚያሰለጥን ህዝብ። እኛ በ21ኛው መቶ ክፍለ ዘመን እኮ ጎሎኛል፣ ገጀራ የለም፣ ገጀራ የለም። አርሶ ብላ፣ ቆፍረ ብላ፣ ኮትኩቶ ብላ። ዋ አሜሪካ ኢትዮጵያን እየቆለበች አትኖርም። አውሮፓም ኢትዮጵያን እየቆለበ አይኖርም። እኔ ወንድሜን እገለዋለሁ፣ ወንድሜ እኔን ይጎለኛል። አሜሪካ ስንዴ አለ የለም፣ የለም። በቃ ዋ ምን አይነቱ ነገር ውስጥ ነው የገባ ነው ዘንድሮ? ይሄ ሁሉ ትፋት፣ ይሄ ሁሉ ጥላቻ፣ ይሄ ሁሉ መርዝ ምንድን ነው የሚያግባባን? እስቲ ንገረን። በሃይማኖት ከተራረድን፣ እሳር ድንበሩ ይሄም የኔ ነው ያም የኔ ነው ብሎ ከተራረድን፣ እስቲ ንገረኝ። ባንዲራ ካጣላን፣ ታሪክ ካጣላን፣ ድንበር መሬት ካጣላን፣ እኛን አብሮ አንድ አድርጎ የሚያቆመን አንድ ነገር ንገረኝ እኮ ነው የምልህ ያለሁት። አንድ ነገር ንገረኝ። ከመንገድ ታፍሰን ከጎዳና ተሰብስበን አይደለም አገር እኮ የገነባ ነው። ለሺህ ዘመን አብረን ኖረን ነው እኮ። እኮሌ የሚባል አፄ እኮሌ በዚህ ገብቶ በዚህ ወጥቶ ሰው እኮ ነው። ጥሩ ሊሰራ ይችላል፣ መጥፎ ሊሰራ ይችላል። ጥሩ ከሰራ እናመሰግናለን፣ መጥፎ ከሰራ እናስተካክለዋለን። ጀርመንን አንድ ያደረጉት እርጎ እየተጣጠ አንዱ አንዱ ቅቤ እየቀባ አይደለም፣ በሰይፍ ነው። 39 ቦታ ነበር ጣሊያን የተበተነችው፣ ጀርመን የተበተነችው፣ ቻይና የተበተነችው፣ ራሽያ የተበተነችው። በሚሊዮን የሚቆጠር ህዝብ ቻይና ውስጥ ሞታል በእርስ በርስ ጦርነት። ዋ ይሄ ወረቀትና እስክሪብቶ የሚፈራ ትውልድ ጋር እንዴት ነው የምንግባባ? አቡነ አረጋዊ እንዴ በስንትን አንገት የምንደፋው? ገና ከሳምንት ጀምሮ ብሽሽቅ፣ ገና ከሳምንት ጀምሮ እኮሌ የሚባል አርበኛ ፊት አውራሪ ደጃዝማች ቆጃዝማች እኮሌ የኔ ነው፣ እኮሌ የኔ ነው፣ ቁርጫ፣ የታሪክ ቁርጫ እና ያሳፍራል። እንደዚህ ሰቁጣጭ ማንነት ይዞ ልንቆጠል አንችልም። ስንት ሰው ነው የሞተብን? በዚህ በጥቂት ዓመታት ውስጥ እርስ በእርሳችን ባነሳነው ግድያ ስንት ሰው ነው የቀበርነው? ስንት ሰው ነው ጅብ የበላው? ስንት ሰው ነው አሞራ የበላው? አይሰቀጥጥም? ገና ልጆቻቸው ገና ገና የሚወለዱ ህፃናት ለሞት ልትማግደው እኮሌ እኮ እንዲህ አድርገሃል፣ ትግራዋይ ይህን አድርጎ፣ ኦሮሞ ይህን አድርጎ፣ አማራ ይህን አድርጎ፣ ስራ የሚያርስ እርሻ የሚያርስ ትውልድ አይፈጠርም። ገጀራ ዘላለም ዓለም ተሸክመን ልንዋጋ ነው። መርዝ እንተፋለን። ሲርበንስ አሜሪካ ስንዴ የለም የለም የለም። በቃ እንዴ እኛ የት እንግባ? በመካከል ላይ ከህሊና ያለን ልቦና ያለን ሰዎች እኮ መኖሪያ አጣን እኮ። ትንሽዬ ቦታ ወይ ስጡን። ካልተመቸናችሁ ካልተስማማን ከእናንተ ጋር ትንሽዬ ቦታ ስጡንና ዞር እንበለላቸው። አንቆጥልም ከእናንተ ጋር። አቡነ አረጋዊ እንዲህ ያለው አስተሳሰብ በአንደኛው መቶ ክፍለ ዘመን ብሽሽቅ፣ ስድብ እንኳ ሰላምታ፣ ስድብ እንኳ ሰላምታ፣ ስድብ እንኳ ሰላምታ። አንዳንዱ ሰው እናት አባት ተወልዶ አይመስልም። ዝም ብሎ ከሰማይ ዱብያ፣ ከሰማይማ የተባረከ ነው የተቀደሰ ነው። ከምድር ፍልቅ ያለ ከምድር የሚፈልቀው እግዚአብሔር የፈጠረው ነው። ከየት ነው የመጣ ነው? ስድብ ምንድን ነው? ብሽሽቅ ምንድን ነው? ብሽሽቅ ምንድን ነው? ቀደም ብሎ ታላቅ የነበረ ህዝብ ነው እኮ። ውጊያ ሌላም ህዝብ ተዋግቷል። እንዴ አሜሪካኖች እኮ ሴትን እንደ ሰው አያዩም ነበር እኮ፣ አታውቅም እንዴ? ይሄ ወረቀትን የሚፈራ ትውልድ ጋር እንዴት አድርገን እንግባባ? አቡነ አረጋዊ ሕክምና ትምህርት ለሴት ልጅ ብልግና ነው፣ ነውር ነው። አትማርም፣ ከቤት አትወጣም ነበር አሜሪካ ውስጥ። አሁን እኮ ነው 80 ዓመትም አልሞላም እኮ፣ 70 ዓመትም እኮ አልሞላም። አሁን እኮ ነው፣ በመከራ እኮ ነው። ቆል ጀመራች እንዴ? አልሰለጠንም። አውሮፓ እኮ የገንዛ ልጆችን እኮ በጉልበት ብትበዛ ትታወቅ ነበር። ህፃናት ጉልበት ይበዘብዝ ነበር አውሮፓ። የሴቶቹ ጉልበት ይበዘብዝ ነበር። ብዙ ዘግናኝ መሰማት የሌለባቸው ታሪክ በአውሮፓ ምድር ተሰምቷል። ግን በቃ አለፈ። አበሻ እንደ ጉቶ የሆነ ቦታ ላይ ስር ግጥም አድርገ ይዘው እንደ ባህር ዛፍ ጉቶ ድንቁርና አስፋፍቶ ከዛ በኋላ በምን እንጎዳደል ይላል። እኛ ደኮመን። ይሄ ትውልድ ምን እንደፈለገም አልታወቀም። በገዛ አገሩ ይጎዳደላል። እባካችሁ አውሮፓን እናንተ እኮ አላኖራችኝ በእውነቱ ለእግዚአብሔር ብላቸው እንደ ለቅዱሳን መላእክት ብላቸው እንደ አስገቡኝ። እንዴ እንዲህ ያለ እፍረት አለ እንዴ? እንዲህ ያለ ውርደት አለ እንዴ? እንዲህ ያለ እኔ እንዴት አይነት አስተሳሰብ ይዞን እንደምንጓዝ አልገባኝም። እና ይህን ነገር የሆነ ቦታ ላይ ብታበጁለት፣ መላ ብታበጁለት ይበቃል። ዓለምም እኛን የሚሸከምበት ጊዜ አልፏል። ዓለምን ደክሞታል። እና እስከ መቼ ነው የሚቆጥለው ይሄ? ይሄ እኮ 21ኛው መቶ ክፍለ ዘመን ነው እኮ። ይሄ እኮ ምድር ውስጥ ለውስጥ እኮ የሰው ልጅ ባቡር 1000 ኪሎ ሜትር እየተጓዘ እኮ ነው። ከባህር በታች እኮ ሰው ባቡር ሰርቶ እየሄደ ነው። ወደ ጨረቃም እየሞጠቀ ነው። ከጨረቃም ተሞልሶ እየመጣ ነው። በምድር ላይ በሰው አይምሮ በሰው ሕሊና ይሰራል ተብሎ የማይገመቱ ድንቅ ነገሮች እየተሰሩ ነው። እስከ መቼ ነው ድንቁርና የሚቀጥለው? እና ይሄ ሁሉ ነገር መቆሚያ የሆነ ቦታ ላይ ቢያበጅ ቢኖረው መልካም ነው እያሳለ ይሄን ሀሳብ ነው። እንግዲህ ከተሳሳትኩ በ comment ላይ ሀሳብ የተሳሳትኩትን ታርሙኛላችሁ። ቤተሰቦች ሀሳቡ ሲሞቻችሁ ደግሞ like፣ share እያደረጋችሁ ሀሳቡን ለሌሎች እንዲደርስ አግዞ። ለዚህም ከፍ ያለ ክብርና ምስጋና ለእናንተ ሰጣችኋለሁ። በያላችሁበት መልካም ጊዜ ይሁንላችሁ። ወዳችኋለሁ። Peace.